ርዕሶቹን ላስቀድም። በኦሮሚያ ክልላዊ መስተዳደር የሸገር ከተማ አስተዳደር ቤታቸውን ካፈረሰባቸው ሰዎች ሕጋዊ ሰነድ ያቀረቡት 64 ብቻ እንደሆኑ የኢትዮጵያ ሕዝብ እንባ ጠባቂ አስታወቀ። አንድ የተቋሙ ከፍተኛ ባለሥልጣን እንዳሉት ካርታና መሰል ሰነዶችን ያላቀረበ ሕገወጥ ነው። የኒጀር ወታደራዊ ሁንታ መሪ ጀነራል ዑመር አብዱራህማን ቺያኒ ኒጀር የፈረመቻቸውን ዓለም አቀፍ ሕግጋትና ደንቦችን ለማክበር ቃል ገቡ። ጀነራሉ እንዳሉት ፕሬዚደንት መሐመድ ባዙምን ከስልጣን ያስወገዱት ለውድ ሀገራቸው ደህንነትና ሰላም በማሰብ ነው። የአውሮፓ ሕብረት ማዕቀብ ለመጣል መዘጋጀቱን አስታውቋል። ሰሜን ኮሪያ የድል ቀን የምትለውን የኮሪያ ልሳነ ምድር ጦርነት የቆመበትን 70ኛ ዓመት በልዩ ድግስና በወታደራዊ ትርኢት እያከበረች ነው። በወታደራዊ ትርኢቱ ላይ የኒውክሌር አረር ማወንጨፍን የሚችሉ የረጅም ርቀት ዘመናዊ ሚሳይሎች ታይተዋል። በድግስና ትርኢቱ ላይ የሩሲያ መከላከያ ሚኒስትርና የቻይና የፖሊት ቢሮ ባለሥልጣን ተገኝተዋል። ዜናው በዝርዝርም። በኦሮሚያ ክልል የሸገር ከተማ አስተዳደር ሕጋዊ መኖሪያ ቤቶችን ያፈረሰበትን ምክንያት እንዲያስረዳ የኢትዮጵያ ሕዝብ እንባ ጠባቂ ተቋም በደብዳቤ መጠየቁን አስታወቀ። የሸገር ከተማ አስተዳደር በብዙ ሺህ የሚቆጠሩ መኖሪያ ቤቶችን፣ የሃይማኖት ተቋማትንና የንግድ መደብሮችን ማፍረሱ የሰው ሕይወት ያጠፋ ተቃውሞና ቁጣ ቀስቅሶ ነበረ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከዚህ ቀደም ባወጣው መግለጫው የኦሮሚያ ክልል የሸገር ከተማ አስተዳደር ቤታችንን አፈረሰብን በማለት ከ100 ሺህ የሚበልጡ ሰዎች አቤቱታ አቅርበውለት እንደነበረ አስታውቆ ነበረ። በእንባ ጠባቂ ተቋም የኦሮሚያ ቅርንጫፍ ጽሕፈት ቤት ኃላፊ ተሾመ ያሚ አሁን እንዳሉት ግን አቤቱታ ካቀረቡት ውስጥ አብዛኞቹ ሕጋዊ ሰነድ ማቅረብ አልቻሉም። ኃላፊው አክለው እንዳሉት ተቋማቸው በመቶ ሺህ ከሚቆጠሩ አቤቱታ አቅራቢዎች ውስጥ ሕጋዊ መረጃ አቅርበዋል ወይም አላቸው ብሎ የሚያስባቸው 64 ሰዎች ብቻ ናቸው።
ቤቱ ቤት ነው የሚያሰኘው መያዝ የሚገባውን ህጋዊ document ሊይዝ ይገባል። እኔም ቤት አለኝ በምኖርበት አካባቢና ካርታ አለኝ፣ ፕላን አለኝ፣ የምገብርበት ሰነድ አለ። እነኚህ ሶስቱ ነገሮች የማይያዙ ከሆነ ቤቱን ህጋዊ ነው ብሎ ለመናገር ያስቸግራል ማለት ነው። እና ህጋዊ ካርታ ያለው ቤት አላገኘንም እስካሁን ድረስ። አቤት ባዮችን በዚህ መልኩ ነው ያስተናገድነው። አሁን በቅርቡ ግን ወደ 64 የሚሆኑ ሰዎች ህጋዊ ካርታ አለን ብለው መጥተው አመልክተዋል። So ካርታችሁን እስቲ ኮፒ አድርጋችሁ ስጡን የምትሉት ካርታ በትክክል ነው የሚለውን ነገር ተቀብለን ለሚመለከተው ለሸገር ከተማ አስተዳደር መሬት ልማትና ማናጅመንት ጽሕፈት ቤት እዚህ ጉዳይ ላይ መልስ እንዲሰጥ ስለ ህጋዊዎቹ ማለት ነው፣ ህጋዊ ነን ስለሚሉት ሰዎች ደብዳቤ ጽፈን ጠይቀናል።
የኦሮሚያ መስተዳድር የሸገር ከተማ አስተዳደር የተሰሩ ቤቶችና ተቋማትን በማፍረሱ በብዙ መቶ ሺህ የሚቆጠር ሕዝብ ያለመጠለያ ቀርቷል። እርምጃውን የተለያዩ የመብት ተሟጋች ድርጅቶች አውግዘውታል። የኒጀርን ፕሬዚደንት መሐመድ ባዙምን ከስልጣን ያስወገዱት ወታደራዊ መፈንቅለ መንግስት የመሩት የፕሬዚዳንታዊ ዘብ አዛዥ ጀነራል ዑመር አብድራህማን ቺያኒ የወታደራዊ ሁንታ መሪ መሆናቸውን ዛሬ በይፋ አወጁ። ጀነራል ቺያኒ ዛሬ በኒጀር ቴሌቪዥን ጣቢያ ባሰራጩት አዋጅ የሀገሪቱ ሕዝብ እሳቸው ከሚመሩት የሀገር ደህንነት አስተባባሪ ብሔራዊ ምክር ቤት CNSP በፈረንሳይኛ ምህጻሩ ከተሰኘው ስብስብ ጋር እንዲተባበር ጠይቀዋል። መፈንቅለ መንግስቱን የመራና ያስተባበረው CNSP መሆኑን ጀነራል ቺያኒ የሚያዟቸው ወታደሮች ትናንት አስታውቀው ነበረ። ጀነራሉ ዛሬ እንዳሉት ደግሞ ቡድናቸው የፕሬዚደንት መሐመድ ባዙምን መንግስት ከስልጣን ያስወገደውም የኒጀርን የጸጥታ፣ የምጣኔ ሀብትና የማህበራዊ ቀውስን ለማስወገድ ነው።
L'action du CNSP est motivée par
CNSP እርምጃውን እንዲወስድ የገፋፋው ውድ ሀገራችንን የማዳን ፍላጎት ብቻ ነው። ሀገራችን በአንድ በኩል እያሽቆለቆለ የመጣ የጸጥታ ችግር አጋጥሟታል። ባለስልጣኖቻችን ሀገራችን ከቀውሱ የምትወጣበትን ሁነኛ መፍትሄ አላመጡም። በሌላ በኩል መጥፎ የምጣኔ ሀብትና የማህበራዊ ኑሮ አስተዳደር አለ።
économique et sociale.
ሁንታው የኒጀርን ህገ መንግስትና የአደባባይ ሰልፎችን አግዷል። የሀገሪቱን ድንበሮችና የአየር ክልልን ዘግቷል። መፈንቅለ መንግስቱን የተለያዩ አካባቢያዊ፣ አህጉራዊ፣ ዓለም አቀፋዊ ማኅበራትና የተለያዩ መንግስታት አውግዘውታል። የአውሮፓ ህብረት ለኒጀር የሚሰጠውን እርዳታ ለማቋረጥ እየዛተ ነው። ጀነራል ቺያኒ ዛሬ እንዳሉት ግን የሚመሩት ወታደራዊ ሁንታ ኒጀር አባል የሆነችባቸውን ማኅበራት ደንቦች፣ የሰብአዊ መብትን ጨምሮ የገባቻቸውን ውሎችና ስምምነቶችን ያከብራል።
የኬንያ መንግስት በተጨማሪ እሴትና በቤት ላይ አዲስ የጨመረውን ግብር የሀገሪቱ ይግባኝ ሰሚ ፍርድ ቤት ሻረው። የፕሬዚደንት ዊልያም ሩቶ አስተዳደር የመንግስትን ገንዘብ ለማረጋጋት በሚል የተጨማሪ እሴት ግብርን ወይም ቫት በእንግሊዝኛ ምህጻሩ በእጥፍ ጨምሮ 16% አድርሶት ነበረ። ተቀጣሪዎች ለቤት ግብር ከየደሞዛቸው 1.5% እንዲከፍሉ ይገደዱም ነበረ። አዲስ የተጣለውን ተጨማሪ ግብር በመቃወም የሀገሪቱ ተቃዋሚ ፖለቲከኞች የጠሩት የአደባባይ ሰልፍ በተደጋጋሚ በተለያዩ ከተሞች ሲደረግ ነበረ። ሰልፈኞች ከጸጥታ አስከባሪዎች ጋር ባደረጉት ግጭትም ከ20 የሚበልጡ ሰልፈኞች ተገድለዋል። መንግስት የግብር ጭማሪ ማድረጉ የሀገሪቱን ህገ መንግስት የሚጥስ ነው በማለት ለፍርድ ቤት አቤቱታ ያቀረቡት አንድ የተቃዋሚ ፓርቲ የምክር ቤት እንደራሴ ናቸው። የበታች ፍርድ ቤት የታክስ ጭማሪውን አጽንቶት ነበረ። ዛሬ ናይሮቢ ያስቻለው ይግባኝ ሰሚ ፍርድ ቤት ዳኛ ግን የበታች ፍርድ ቤቱንና የግብር ጭማሪውን የህዝብ ፍላጎት ይቃረነዋል በማለት ውድቅ አድርገውታል። ይህ ዶቼ ቬለ ነው። ሩሲያና በምዕራባውያን የምትደገፈው ዩክሬን የገጠሙትን ጦርነት እንዲያቆሙ የአፍሪቃ መሪዎች ያቀረቡትን የድርድር ሐሳብ ሩሲያ በጥንቃቄ እያጠናችው መሆኑን የሀገሪቱ ፕሬዚደንት ቭላዲሚር ፑቲን አስታወቁ። ፑቲን ሳይንት ፒተርስበርግ ውስጥ ዛሬ ለሁለተኛ ቀን በቀጠለው የሩሲያና የአፍሪቃ ሀገራት የመሪዎች ጉባኤ ላይ እንደተናገሩት የአፍሪቃ መሪዎችን የድርድር ሐሳብ ሩሲያ ታከብራለች፣ ታጤነዋለችም።
Это острая проблема, мы не уходим от его рассмотрения.
ይህ ስር የሰደደ ችግር ነው። ከግምት ሳናስገባ አናልፈውም። የቀረበው ሀሳብ ብዙ ነገር ይናገራል። ምክንያቱም ከዚህ ቀደም የማደራደር ተልዕኮ ሙሉ በሙሉ የተያዘው የበለጸጉ በሚባሉት ሀገራት ብቻ ነበር። አሁን ግን የአፍሪካን ጥቅም በቀጥታ ከሚመለከተው አካባቢ ውጪ የተከሰተ ችግር እንዲቃለል ለመርዳት ዝግጁ መሆኗንም አሳይታለች። ያቀረባችሁትን ሀሳብ እናከብራለን፣ በጥንቃቄ እንመረምረዋለንም።
Заметно возрос и авторитет.
የአፍሪቃ መሪዎች ባለፈው ሰኔ ያቀረቡትን የድርድር ሐሳብ ዩክሬን በቀጥታ ውድቅ ስታደርገው፣ ሩሲያ ግን ለመቀበል ስታቅማማ ነበረ። ዛሬ ሁለተኛ ቀኑን በያዘው በሩሲያና በአፍሪቃ ሀገራት የመሪዎች ጉባኤ ላይ ፕሬዚደንት ፑቲን የአፍሪቃ ሀገራት ሰላም እንዲያሰፍኑ፣ የምግብ እህል እንዲያገኙና ዕዳ እንዲቀነስላቸው ሩሲያ አስፈላጊውን ድጋፍ እንደምትሰጥ ቃል ገብተዋል። ፑቲን እንዳሉት ሀገራቸው ለአፍሪቃ ሀገራት ካበደረችው እስካሁን ድረስ 23 ቢሊዮን ዶላር ዕዳ ሰርዛለች። ወደፊትም ለዕዳ ስረዛ ከ90 ሚሊዮን ዶላር በላይ መድባለች። ሩሲያ ከ40 የአፍሪቃ ሀገራት ጋር ወታደራዊ ትብብር መፈራረሟንም ፕሬዚዳንቱ አስታውቀዋል። ከሰሐራ በስተደቡብ የሚገኙ የአፍሪቃ መንግስታት ቱኒዚያ ውስጥ ለአደጋ የተጋለጡ ስደተኛ ዜጎቻቸውን ወደየሀገራቸው እየመለሱ ነው። ቱኒዚያ ውስጥ የሚኖሩ ጥቁር አፍሪቃውያን ካለፈው ጥር ወዲህ በቱኒዚያ መንግስት የሚደገፍ ተደጋጋሚ ጥቃት፣ ማባረርና ወከባ ይደርስባቸዋል። የአፍሪቃ መንግስታት ጥቃትና አደጋ የሚሰነዘርባቸውን ዜጎቻቸውን ወደየሀገራቸው እየመለሱ ነው። ትንሽቱ አፍሪቃዊት ሀገር ጋቦን ከትናንት በስቲያ ከቱኒዚያ የተባረሩ 87 ዜጎቿን ከሊቢያ፣ ዛሬ ደግሞ ሌሎች 40 ዜጎቿን ከቱኒዚያ ወደ ሀገሯ መልሳለች። የቱኒዚያው ፕሬዚደንት ካይስ ሰኢድ አፍሪቃውያን ስደተኞችን ወንጀል አዛማቾች በማለት ከተናገሩ ወዲህ በርካታ ስደተኞች ከየከተማው እየሸሹ በየበረሃ ውስጥ ተወሽቀዋል። ቡርኪና ፋሶ፣ ጊኒ፣ አይቮሪኮስት፣ ማሊ እና ሴኔጋል በብዙ መቶ የሚቆጠሩ ዜጎቻቸውን ከቱኒዚያ ወደየሀገራቸው መልሰዋል። ሰሜን ኮሪያ የድል ቀን በማለት የምትጠራው የኮሪያ ልሳነ ምድር ጦርነት የቆመበት 70ኛ ዓመትን በኮሚኒስታዊቱ ሀገር በአደባባይ ሰልፍ በባህላዊና በወታደራዊ ትርኢት እያከበረች ነው። ርዕሰ ከተማ ፒዮንግዮንግ ውስጥ በድምቀት የሚከበረው በዓል ድብቅ የምትባለው ሀገር ያላትን ወታደራዊ ጡንቻ ለወዳጅ ጠላቶቿ ለማሳየት እንደ ጥሩ አጋጣሚ ተጠቅማበታለችም። በወታደራዊ ትርኢት ላይ ሰሜን ኮሪያ በቅርቡ ያመረተቻቸው ህዋሶንግ 17 እና 18 የተባሉት ኒውክሌር አወንጫፊ የረጅም ርቀት ተምዘግዛጊ ሚሳይሎች፣ ሰው አልባ ተዋጊ አውሮፕላኖች ወይም ድሮኖችና ሌሎች ዘመናዊ ጦር መሳሪያዎች ለእይታ ቀርበዋል። ወታደራዊ አዋቂዎች እንደሚሉት አዳዲሶቹ የሰሜን ኮሪያ ሚሳይሎች የትኛውንም የዩናይትድ ስቴትስ ግዛት መምታት ይችላሉ። በዓሉ የሰሜን ኮሪያ ወታደራዊ ጡንቻን ከማሳየት በተጨማሪ የሰሜን ኮሪያም የቻይናና የሩሲያ ጥብቅ ወዳጅነት ማንጸባረቂያ መስሏል። በበዓሉ ላይ የቻይና ፖሊት ቢሮ አባል ሊ ሆንግዦንግ እና የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ በክብር እንግድነት ተገኝተዋል። ሁለቱ ባለሥልጣናት ከሰሜን ኮሪያው መሪ ከኪም ጆንግ ኡን ጎን ቆመው ወታደራዊን ትርኢት ተመልክተዋል። የደቡብ ኮሪያው የመከላከያ ጉዳይ ባለሙያ ሼን ሴዩንግ ኢ እንደሚሉት ከምዕራባውያን ጋር ዓይንና ናጫ የሆኑት ሦስቱ ሀገራት ወታደራዊ ትብብራቸውን እያጠናከሩ ነው።
미국을 중심으로 한 민주주의 안보 동맹이.
የሰሜን ኮሪያ፣ ቻይናና ሩሲያ ዩናይትድ ስቴትስ በምትመራቸው ዴሞክራሲ ኃይላት ወታደራዊ ትብብር ግፊት ከተደረገባቸው የራሳቸው ወታደራዊ ትብብር ይፈጥራሉ።
ግፊቱን ለመቋቋም መተባበራቸውንም ማሳየት ይፈልጋሉ።
측면이 하나가 있다고.